ሰላም ሰላም፣ የተወደዳችሁና የተከበራችሁ የቪዥን ቱብ ቤተሰቦች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔን ለማገዝ፣ እኔን ለማበረታታት ወደ ቤት የተከሰታችሁ እህት ወንድሞች እንኳን ደህና መጣችሁ ብያለሁ። እና አንዳንድ ሀሳብ እያካፈልኳችሁ አብረን እንቆያለን ማለት ነው። ያው ብዙዎቻችንም እናውቀዋለን እና አንዲት ሀሳብ ላካፍላችሁ እስኪ። ያው በፍቅር ዙሪያ ፍቅር እንዳማረበት እንዲዘልቅ የሚያደርጉ መንገዶች አሉ። እንግዲህ ከዚህ በታች የምናወራቸው የምናነሳቸው ሀሳቦች ላገባንም ላላገባንም ቤተሰቦች የሚሆን ነው ማለት ነው። የፍቅር ተፈጥሯዊ አካሄድ አልጋ ባልጋ እንዳልሆነ ይታወቃል። በተለያዩ ምክንያቶች ማለት ነው። የፍቅር ግንኙነቱ ሲጀመር የነበረው ፍቅር በሂደት እየቀነሰ የነበረው እንዳልነበረ ሊሆን ሁሉ ይችላል። በመሰረቱ ካልታረመ፣ ካልተኮተኮተ፣ በጥቅሉ አስፈላጊው እንክብካቤ ካልተደረገለት ዝም ብሎ ማበቡንና መልካም ፍሬ ማፍራቱን የሚቀጥል ምንም ነገር የለምና ያልተሰራበት ግንኙነት እጣ ፋንታው ደስታ አልባ መሆን ነው። ሌላው ቀርቶ እጅግ በጣም ጥሩ የሚባሉ ለብዙዎች ምሳሌ ሆነው የሚቀርቡ የፍቅር ግንኙነቶች እንኳን ፍጻሜያቸው የማታ ማታ መራራቅ፣ አልፎ ተርፎም መለያየት ሊሆን ይችላል። ትልቁ የፍቅር ህይወት ፈተና ሊሆን የሚችለው ሲጀመር የነበረው ፍቅር እንዳማረበት እንዲዘልቅ ማድረጉ ላይ ነው ማለት ነው። ምንም እንኳን ፍቅርን ለመመስረት ሁለት ሰዎች አስፈላጊ ቢሆኑም እንዲጸናና ይበልጥ አስደሳች እንዲሆን ለማድረግ ግን አንድ ሰውም ቢሆን በቂ ሊሆን ይችላል ማለት ነው። One of the two couples ማለት ነው። ኃላፊነቱን ግን አስቀድሞ መውሰድ ይጠይቀዋል። እንግዲህ ሴቷ ልትሆን ትችላለች፣ ወንዱ ሊሆን ይችላል ማለት ነው። የፉክክር ቤት ሳይዘጋ ነው የሚያድረው። ክፍቱን የተተወ ቤት ውስጥ ብዙ ነገር ገብቶ ይወጣል። ብዙ ነገር እንዳልነበረም ይሆናል። ያለመጠባበቅ የቻልነውን ያህል ለማድረግ ጥረት ማድረግ አስፈላጊ የሚሆነው በዚህም ምክንያት ነው ማለት ነው። ውጤቱ ላይ ትኩረት ማድረግ ጥሩ ነው። ዋናው ነገር ከሷ ወይንም ደግሞ ከሱ መምጣቱ ሳይሆን ዞሮ ዞሮ የሁለቱ የፍቅር ግንኙነት ጣፋጭና ጽኑ መሆኑ ነው። ፍቅራቸው የሚጸናበት ይበልጥ የፈካና የደመቀ ዘመናትን የተሻገረ መሆን የሚችለው ያለመጠባበቅ ኃላፊነትን ወስዳችሁ ወይም ወስደን መስራት ያለብንን መስራት ስንችል ነው ማለት ነው። ምንም ተባለ ምንም አንድ ሰው ሁልጊዜም ኃላፊነቱን መወጣት መጀመር አለበት። በራሱ ሊንቀሳቀስ እና ሊለወጥ የሚችል ምንም ነገር የለም። የትዳር ግንኙነት ሲሆን ደግሞ ለማደስ ጥረት ካልተደረገ ወደ መፍረሱም ሊያቀና ይችላልና። ስለዚህ ትዳር ቀጣይነት እንዲኖረው ለማድረግ ከሚያስፈልጉ እና ወሳኝ ከሆኑ ነገሮች ውስጥ ከታች እንጠቅሳለን ማለት ነው። አንደኛ፣ ስሜትን የሚያነቃቁ ነገሮችን ማድረግ። መቼም አብሮ ሲኖር የሚያጋጭ፣ የሚያቀያይም፣ ቅሬታ የሚፈጥር ወዘተ ተርፈ ብዙ ነገር ይኖራል። ስሜት ይህን ተከትሎ ይቀዘቅዛል። ፍቅር ስሜትም ነው በአንድ ጎኑ ማለት ነው። በመሆኑም ስሜትን የሚያነቃቃ ደስታ የሚፈጥር ነገር ማድረግ፣ የአድናቆት አስተያየት መስጠት ላብነት ያህል አስፈላጊ ነው ማለት ነው። ስራዬ ብላችሁ ማድነቅን ተለማመዱ፣ እንለማመድ። ትላንት ማታ ጓደኛዬ ቤት በጣም ተጫዋች ሆነህ ወይም ሆነሽ ነበር ያመሸሁት፣ ደስ ብሎኛል፣ አምሮብሻል፣ አምሮብሃል ወዘተ አይነት አድናቆት ሊሆን ይችላል። ከትችታችን ይልቅ አድናቆታችን በጣም መብለጥ ይኖርበታል ተብሎ ይታመናል።
ትችትን መቀነስና አድናቆትን መጨመር። በአንጻሩ ትችት ትዳር ሲመሰረት አካባቢ አስፈላጊ ነው ይላሉ ብዙ ሰዎች። ጊዜ በነጎደ ቁጥር ግን ሰዎች ለትችት allergic መሆን ይጀምራሉ። ስለዚህ በተቻለ መጠን ትችት ጠቃሚ ቢሆንም መቀነስ፣ አድናቆትን መጨመር ያስፈልጋል። አንዳንድ ነገሮችን አይቶ እንዳላዩ ማለፍ ያስፈልጋል። መነገር ያለበት የምንለው ነገር ካለም ከሁለት እና ሶስት አረፍተ ነገር ባልበለጠ እርዝማኔ መግለጽ ይመከራል። እርግጥ ነው ለትዳርና ፍቅር መጽናት አስፈላጊ የሆኑ መስተካከል ያለባቸው ነገሮች ከሆኑ ግንኙነቱን በማይጎዳ መልኩ መነጋገሩ አስፈላጊ ነው። ምክንያቱም አለባብሶ ቢያርሱ ባፈር ይመለሱ እንዳይሆንብን ማለት ነው። ስለዚህ ትችቱ ለፍቅር ግንኙነት ሲባል እንጂ እጸጽን ነቅሶ ለማውጣትና የራስን ትክክለኝነት ለማጉላት መሆን የለበትም። ትችት በምንሰጥበት ጊዜ ከጥሩ ጀምረን መሃል ላይ ትችታችንን ገልጸን ከዛም በአድናቆት ወይም በበጎ ነገር መደምደም ይመከራል። አድማጭ ሁኑ እንሁን። መደማመጥ ለፍቅረኝነታችን ወይንም ለትዳር አጋራችን የምንሰጠው ትልቁ ስጦታ ነው። ትርጉም መስጠታችንን ተሳሳተ የምትሉትን መረጃ ማስተካከላችን ወይም ማስተካከላችሁ ጥላችሁ በሙሉ ልባችሁ ማዳመጥ ጠቃሚ ነው ማለት ነው። ሌላው ራሳችሁ ላይ ትኩረት አድርጉ። ራሳችን ላይ ትኩረት እናድርግ። ራሳችን ላይ እንስራ። ለራሳችሁ፣ ጓደኞቻችሁ፣ ቤተሰቦቻችሁ ወዘተ ከትዳራችሁ በተጨማሪ ጊዜ መስጠት ጥሩ ነው። የግላችሁ ጊዜ ማሳለፊያ ልምድ ይኑራችሁ። በራሳችሁና በራሳችሁ ጉዳይ ላይ ምንም ትኩረት የማታደርጉ የማናደርግ፣ ይልቁንም ሙሉ ትኩረታችሁ የትዳር አጋራችሁ ላይ ከሆነ ተቺዎች ወይንም ደግሞ ጭንቀታሞች ትሆናላችሁ ወይም እንሆናለን። እያንዳንዱን እዚህ ገባም የማትባል ጉዳይ ወይም የማይባል ጉዳይ እያነሳችሁ እያነሳን ስትጥሉ አሰልችና አፋኝ አይነት ግንኙነት እንዲኖር ያደርጋል። ይቅርታ ጠያቂ እንሁን። ምንም እንኳን ለተፈጠረው ችግር የእናንተ ወይም የእኛ እጅ ድርሻ ትንሽ እንደሆነ ብናቅም ብናስብም እኔ ይህ ችግር እንዲፈጠር ለተጫወትኩት ሚና ይቅርታ ይደረግልኝ ማለትን ተለማመዱ፣ እንለማመድ። ሌላው ይቅርታ ካልጠየቁኝ ሞቼ እገኛለሁ አንበል። አንድ ጊዜ ይቅርታ ሳይጠይቁ ሰዎች መተዋቸውን ለውጥ ለማድረግ ፍላጎት እንዳላቸው በተለያየ መንገድ ሊገልጹ ይችላሉ። ይቅርታ ካልተጠየኩ ሞቼ እገኛለሁ ማለት ግን አላስፈላጊ ተደራራቢ ችግር ይፈጥራል። ዋናው ቁም ነገር ተፈላጊው ለውጥ መምጣቱ ላይ መሆን መቻል አለበት። ዘወትር ፈላጊዎች አንሁን፣ ጠባቂዎችም አንሁን። በስሜት የራቀ የሚመስል ሰው ጫና ሲደረግበት ይበልጥ ይርቃል። መተንፈሻ አየር መስጠት፣ ራስ ላይ ትኩረት ማድረግ በአንጻሩ የራቀን ያቀርባል። የት ወጣች፣ የት ገባች፣ የት ገባ፣ የት ወጣ ውጤታማ ሊያደርግ አይችልም። ውጤታማም አይደለም። ሀሳባችንን አጭርና ለስለስ ባለ ድምፅ ወይም መንገድ መግለጽ። ደጅ ደጁን የሚል ሰው አንድ አንድ ጊዜ ህመም የሚፈጥርበትን የቃላት ልውውጥ ሽሽት ውስጥ ይሆናል። ስለዚህ ሀሳብን አጠር አድርጎ በለስላሳ መንገድ መግለጽ ጥሩ ነው። ከዚህ በተጨማሪ ድምፅንም ጭምር ዝቅ አድርጎ መናገር ተገቢ ነው። ከጣራ በላይ ድምፅን ከፍ አድርጎ መናገር ቁጣ ይመስላል። ከሆነም በዛ መልኩ መግለጽ አስፈላጊ አይደለም። ከመፍትሄነት ይልቅ የባሰ ችግር ፈጣሪነቱ ጎልቶ ሊወጣ ይችላልና። ሁሉን መስዋዕት አታድርጉ፣ አናድርግ። ተለዋዋጭ ሰው መሆን አስፈላጊ ባይሆንም ሁሉንም ነገር ለእርስ በእርስ ግንኙነት ሲባል መስዋዕት ማድረግ ግን አይመከርም፣ ጥሩም አይሆንም። ጫና እየተደረገባችሁ እየተደረገብን ሁሉንም እምነታችሁን፣ ምርጫችሁንና መንገዳችሁን ገደል መክተት የለባችሁም የለብንም ማለት ነው። በመጠኑም ቢሆን ሁለታችንም ተፋቃሪዎች የግል ጊዜ ሊኖረን ይገባል። ሰዎች በባህሪያቸው የሚያስቡት ከእርስ በእርስ ግንኙነት ውጭ ሌሎች ተጨማሪ የሚወዳቸው የራሱ ነገሮች ወዳሉት ሰው ነው። ለምሳሌ የመጽሐፍት ክበብ፣ በጎ ፈቃድ፣ ዋና ዋና ነገሮች እና ሌሎች ወዘተ ሊሆኑ ይችላሉ። ባላችሁ ትርፍ ጊዜ ወይም ባለን ትርፍ ጊዜ የምናባክናቸው ጊዜያቶች ላይ እነዚህ አይነት ነገሮችን መሞከር ጥሩ ነው ማለት ነው። ለብቻችን የሚኖረን ጊዜ በጋራ ለሚኖረን ጥሩ ቆይታ አስተዋጽኦም ያደርጋል። ሁሌ አብሮ መሆን መዛዛግና መሰለቻቸትን ሊፈጥር ይችላል። ስለዚህ ከላይ የገለጽናቸው ጥቂት ሀሳቦች በፍቅር ለተመሰረተ ጓደኝነት፣ ቤተሰባዊነት፣ ትዳር ሁሉም ሰው መስማማት ያለበት እና ወሳኝ ነጥቦች ናቸው። ለሁሉም የሚያገለግሉ ትዳር ለመሰረቱ፣ ትዳር ላልመሰረቱም couple ኦች፣ ጥንዶች አስፈላጊ ነገሮች ናቸው። የግንኙነት ቅመሞች መሰረታዊ ነገሮች ናቸው ማለት ነው። እና ውድ ቤተሰቦች አብራችሁኝ ስለቆያችሁ።